በፊት የቆሰሉ ብዙ አሉ ለወንጌሉ፣ እንደኔና እንዳንተ በነፃነት ዘመን ያልተፈጠሩ።
ለጥቂት ጊዜ አነሰ የሚለውን ትንሽ ላብራራ። ከውድቀት በፊት እግዚአብሔር የሰው ልጅ ከምድር አፈር አበጅቶ ወደ ኤደን ገነት አስገባው። ማለትም መጀመሪያም የሰው ልጅ መኖሪያው በነገራችን ላይ ኤደን ገነት አይደለም፣ ከውጭ አፈር ነው እግዚአብሔር ሰርቶት ወደዚህ ክብር state ያስገባው የሰው ልጅ። መላእክቶች ግን እዚህ ኤደን ገነት ውስጥ የመግባት opportunity አልነበራቸውም። ይልቁንም መላእክቶች የገነትን በር የሚጠብቁ አካላት ነበሩ። ይህንን እንዴት ነው የምንረዳው? በውድቀት ጊዜ የሰው ልጅ ከኤደን ገነት ሲባረር ተመልሶ እንዳይገባ ሁለት የእሳት ነበልባል ሰይፍ የያዙ ኪሩቤሎች የሰው ልጅ ዳግመኛ ወደዛ ገነት እንዳይገባ ሲከለክሉ እንደነበር እናውቃለን። So የሰው ልጅ አስቀድሞ እዛ ሁኔታ ውስጥ ነበረ። መላእክቶች ደግሞ ያንን ነበር ሲጠብቁ የነበሩት። በኃጢአት ምክንያት ደግሞ የሰው ልጅ ከዛ ወጥቷል። ስለዚህ ከመላእክት ያነሰበት አንዱ ምክንያት እሱ ነው። ሁለተኛ የሰው ልጅ ከውድቀቱ በፊት በፍጥረት ሁሉ ላይ የተሾመና በፍጥረት ሁሉ ላይ ገዢ የነበረ ነው። ግን ደግሞ ከውድቀት በኋላ ፍጥረት ላይ ገዢ መሆኑ እንዳከተመለት አቅጣጫ የሚሰጡ በርካታ የመጽሐፍ ቅዱስ ምንባቦች አሉ። ለምሳሌ ዳንኤል በአንበሳ ጉድጓድ ውስጥ ተጥሎ በነበረበት ጊዜ ንጉሱ ወደ ዳንኤል መጥቶ ዳንኤልን ያለውንና ዳንኤል ለንጉሱ የመለሰለትን መልስ እንመልከት። ዳንኤል መጽሐፍ ምዕራፍ 6 ቁጥር 19፣ በማለዳም ገና ጎህ ሲቀድ ንጉሥ ተነስቶ ወደ አንበሶቹ ጉድጓድ እየተጣደፈ ሄደ። ወደ ጉድጓዱም ቀርቦ በሐዘን ድምፅ ዳንኤልን የሕያው አምላክ አገልጋይ ዳንኤል ሆይ ሁል ጊዜ የምታመልከው አምላክ ከአንበሶች ሊያድንህ ችሏልን ብሎ ተጣራ። እንግዲህ የዳንኤልን መልስ እዚህ ጋር ተመልከቱ። ዳንኤልም እንዲህ ብሎ መለሰ፣ ንጉሥ ሆይ ለዘላለም ንገስ። ንጉሥ ሆይ በፊትህ ቅን ሆኜ ስለተገኘው በአንተም ፊት በደል ስላልተገኘብኝ አምላኬ መልአኩን ልኮ የአንበሶችን አፍ ዘጋ፣ እነርሱም አልጎዱኝም ይላል። በፊት የመላእክት እገዛ የማያስፈልገው ነበር። በፍጥረት ሁሉ ላይ የበላይ ነበረ ሰው። ከውድቀት በኋላ ግን ከሚያጠቃው እንስሳ ከሚያጠቃው አንበሳ ለማምለጥ ለመሸሽ ሌላ እርዳታ ያስፈልገው ነበር። ይሄ እርዳታ ደግሞ ከመላእክት ሲመጣለት እንደነበር እናያለን። So ከውድቀት በኋላ የሰው ልጅ ከመላእክት አንሷል። ስለዚህ ለጥቂት ጊዜ አንሶ ነበር ማለት ነው የሰው ልጅ። ለጥቂት ጊዜ ማነሱ ብቻ ሳይሆን ሌላ አንድ አቅጣጫ የሚሰጠን ጊዜ ነገር ከመላእክት ለጥቂት ጊዜ አሳነስከው የሚለው አገላለጽ የሰው ልጅ final መዳረሻው ውድቀት እንዳልሆነ ይነግረናል። እግዚአብሔር ተመልሶ ወደ ክብር state ያመጣዋል። ምክንያቱም ውድቀቱ ለጥቂት ጊዜ ነው። ከመላእክት ያነሰው ለጥቂት ጊዜ ነው። ያጣውን ክብር እግዚአብሔር የሰጠውን privilege በሙሉ መጠቀም ወደሚችልበት ደረጃ እግዚአብሔር ያመጣዋል። So በኃጢአት ምክንያት የሰው ልጅ ለጥቂት ጊዜ ወድቋል፣ ለጥቂት ጊዜ አንሶ እናገኛለን። So ከዚህ በኋላ ምንድን ነው የሚሆነው የሰው ልጅ ሁኔታ? እግዚአብሔር መልሶ ወደ ክብር ያመጣዋል ማለት ነው። ቀድሞ ወደ ነበረው ክብር ያመጣዋል ብሎ ይነገራል። ግን ቀድሞ ወደ ነበረው ክብር ያመጣዋል ስንል exact ቀድሞ ወደ ነበርንበት ክብር እንመለሳለን ማለት አይደለም። Of course ቀድሞ ወደ ነበርንበትም ክብር እንመለሳለን፣ ግን ከዛ ወደ ተሻለና ከፍ ወዳለ ክብር እንመጣለን። በተለይም ዮሐንስ ራእይ ምዕራፍ 2 ቁጥር 7ን ስናይ ይሄንን እናገኛለን። መንፈስ ለአብያተ ክርስቲያናት የሚናገረው ጆሮ ያለው ይስማ፣ ድል ለሚነሳው በእግዚአብሔር ገነት ካለው ከሕይወት ዛፍ እንዲበላ አደርገዋለሁ ይላል። አዳም ቀድሞ ወደ ነበረበት ሁኔታ ብቻ ሳይሆን እኛ የምንመለሰው፣ አዳም እግዚአብሔርን ታዞት ቢሆን ኖሮ ሊያገኘው የሚገባውን reward በክርስቶስ ኢየሱስ መታዘዝ ምክንያት እኛ እናገኘዋለን እያለ ነው። አዳም ቢታዘዝ እግዚአብሔር reward ይሰጠዋል፣ ባይታዘዝ ደግሞ punishment አለው። Neutral ground ላይ ነው ያለው። እኛ አዳም ወደ ነበረበት neutral ground ላይ አይደለም የመጣ ነው። ይልቁንም አዳም ቢታዘዝ ኖሮ ሊያገኝ የሚገባውን ክብር ነበር የምናገኘው። ለዚህ ነው ከሕይወት ዛፍ እንዲበላ እሰጠዋለሁ ብሎ promise የሚሰጠው። ይሄ በተለይ ከሕይወት ዛፍ እንዲበላ እሰጠዋለሁ የሚለው አገላለጽ የሰውን ውድቀት ወይም አዳም ያጣውን ሕይወት ስንረዳ ነው። ዘፍጥረት ምዕራፍ 3 ቁጥር 22 ላይ ከዚያም እግዚአብሔር አምላክ ሰው መልካሙንና ክፉን አይቶ በማወቅ ረገድ አሁን ከእኛ እንደ አንዱ ሆኗል። አሁን ደግሞ እጁን ዘርግቶ ከሕይወት ዛፍ ቆርጦ እንዳይበላ ለዘላለምም እንዳይኖር ይከልከል አለ።
ስለዚህ የተገኘበትን ምድር እንዲያርስ እግዚአብሔርም አምላክ ሰውን ከኤደን ገነት የአትክልት ስፍራ አስወጣው። ሰውንም ካስወጣው በኋላ ወደ ሕይወት ዛፍ የሚያደርሰውን መንገድ ለመጠበቅ ኪሩቤልን እና በየአቅጣጫው የምትንበለበል ሰይፍ ከኤደን በስተምስራቅ አኑረው ይላል። እግዚአብሔር ለዘላለም እንዳይኖር የከለከለው ነገር ምንድነው? የሕይወትን ዛፍ እንዳይበላ ነው። ግን ደግሞ በክርስቶስ ኢየሱስ በኩል የእግዚአብሔር ሕዝብ የሆኑ ሰዎች ደግሞ አንድ promise ተሰጥቷቸዋል። ድል ስለሚያደርጉ አዳም የተከለከለውን ነገር እናንተ ታገኛላችሁ። እናንተ ማግኘት ብቻ ሳይሆን አዳም ከነበረበት ሁኔታ ወደ ተሻለ ሁኔታ ትገባላችሁ የሚል promise ይሰጠናል። ስለዚህ እግዚአብሔር ምን አይነት እቅድ አቅዷል? አስቀድሞ ሰውን አክብሮታል። በኃጢአት ምክንያት ደግሞ ሰው ወድቋል። ቢወድቅም ግን ውድቀት የሰው ልጅ የመጨረሻ ሁኔታ እንዳልሆነ ይልቁንም ለጥቂት ጊዜ በዛ ሁኔታ ውስጥ ያልፍና እግዚአብሔር ወደ ክብር እንደሚያመጣው ይናገረናል። ይሄ የክብር ሁኔታ ደግሞ በፍጥረት ታሪክ ውስጥ ታይቶ የማይታወቅ የክብር ሁኔታ ነው ማለት ነው። መክበር ምን ያህል ከፍ ያለ ነገር እንደሆነ አሁን እንመልከት። የመክበር ከፍታ፣ ክብር በራሱ ከፍ ያለ ነገር ነው፣ ግን የእኛ መክበር ምን ያህል ከፍ ያለ እንደሆነ ለመመልከት እንሞክር። መክበር የሚለው ሐሳብ ከኃጢአት መዳንና ወደ ሰማይ ከመሄድም ከፍ ያለ ነገር አለው። ብዙ ጊዜ እንከብራለን ሲባል ከኃጢአት ምናምን መራቅ በጣም ወሳኝ ነገር ነው። ማለትም እግዚአብሔርን ወደማንበድልበት state መግባት ትልቅ ነገር ነው። ግን እሱ ብቻ አይደለም። ደግሞም ወደ መንግሥተ ሰማያት መሄድ ብቻ አይደለም። እሱ ትልቅ ነገር ቢሆንም ከዛ ከፍ ያለ ነገር አለው። ሮሜ መጽሐፍ ምዕራፍ 8 ቁጥር 29 ላይ እግዚአብሔር አስቀድሞ ያወቃቸውን የልጁ መልክ እንዲመስሉ አስቀድሞ ወስኗልና ይኸውም ከብዙ ወንድሞች መካከል እርሱ በኩር እንዲሆን ነው ይላል። እግዚአብሔር አስቀድሞ ያወቃቸው ምን እንዲሆኑ ነው? የልጁን መልክ እንዲመስሉ ነው። ከኃጢአት መራቅ ብቻ አይደለም፣ ወደ እግዚአብሔር መንግሥት መግባት ብቻ አይደለም፣ የልጁን መልክ እንድንመስል ተጠርተናል። ስለዚህ መክበራችንን ከፍ ያደርገዋል ማለት ነው። በተለይም አስቀድሞ የጠራቸውን ቁጥር 30 ላይ አጸደቃቸው፣ ያጸደቃቸውን ደግሞ አከበራቸው በማለት መክበርና የልጁን መልክ መምሰል equivalent አድርጎ ነው የሚያስቀምጥልን። So የአማኞች መክበር ከኃጢአት መራቅ ወደ እግዚአብሔር መንግሥት ከመግባትም ባለፈ ኢየሱስ ክርስቶስን እንዲመስሉ እሱ ደግሞ የበኩር ወንድማቸው ሆነው እነሱ ደግሞ እንደ እርሱ ታዛዥ ወንድሞች በመሆናቸው የእግዚአብሔርን መልክ ለፍጥረት ሁሉ እያበሩ የእግዚአብሔርን መልክ ሳያዛቡ ሳያዛንፉ እንደ አዳም የእግዚአብሔርን መልክ ሳይጣረሱ የእግዚአብሔርን መልክ ሙሉ በሙሉ ለፍጥረት የሚያበሩበት state አለ። By the way የእኛን መክበር ደግሞ ሌላ የከበረ የሚያደርገው ነገር አዳም ቀድሞ መውደቅ የሚችልበት አይነት ሁኔታ ውስጥ ነበር፣ condition ውስጥ ነበር። እግዚአብሔር ግን እኛን ሲያከብረን ተመልሰን ልንወድቅ ወደማንችልበት ሁኔታ ነው ያስገባን። Promise ሰጥቶናል። እንደ አዳም ብንወድቅስ ከዚህ በኋላ ፍጥረት ወደ ቀውስ ውስጥ ቢመጣስ የሚል ጥያቄ አይኖርብንም። ለምን? እግዚአብሔር ለዘላለም ማህተቡን አኑሯል። በመረጣቸው ሰዎች ላይ ማህተቡን አኑሯል። ሕዝቅኤል ላይም ዳግመኛ እኔ ላይ መልሰው አያምፁም ነው የሚለው አዲሱ ኪዳን promise ኡ። ስለዚህ የእግዚአብሔር የሆኑቱ ወደ እግዚአብሔር መንግስት ይገባሉ፣ ከኃጢአት ይርቃሉ፣ የክርስቶስን መልክ እንዲመስሉ ተጠርተዋል። ደግሞ ከዚህ ደግሞ ሳይጎድሉ ለዘላለም ከእግዚአብሔር ጋር ይኖራሉ ማለት ነው። አንደኛው ዮሐንስ መልእክትንም ይሄን proof ያደርግልናል። ምዕራፍ 2 ቁጥር 3 ላይ ወዳጆች ሆይ እኛ አሁን የእግዚአብሔር ልጆች ነን፣ ወደፊት ምን እንደምንሆን ገና አልተገለጠም። ማለት የእግዚአብሔር ልጆች መሆናችንን አሁን እርግጠኛ ነን። እንዴት? አስቀድሞ ባለው ከኛ መካከል ነበሩ ወጡ ምናምን ብሎ ያሳያል። ከእግዚአብሔር ያልሆኑ ሰዎች መገለጫቸው መውጣት ነው። ከእግዚአብሔር የሆኑ ሰዎችስ ከኛ ጋር ቢሆኑማ ጸንተው በኖሩ። ስለዚህ እኛ at least ከወጡ ሰዎች ጋር በንጽጽር ያቀርብና በእግዚአብሔር መንግስት ውስጥ እስካሁን በመኖራችን የእግዚአብሔር ልጆች ነን፣ እርግጠኞች ነን በዚህ በመጽናታችን ይልና ግን ደግሞ ገና ምን እንደሆነ አልተገለጠም ይላል። ግን አንድ በጣም የተረጋገጠ ሊናወጥ የማይችል ደግሞ እውነታን ይናገረናል። ምንድን ነው የሚለን? እርሱን እንደምንመስል እናውቃለን ይላል። አማኞች የመጨረሻ ግባቸው እርሱን ክርስቶስን መምሰል ነው። መንግሥተ ሰማያት ሄዶ ምድር ላይ ያጣውን ደስታ፣ ምድር ላይ ያጣውን ለፍቶ ለፍቶ ያከማቸውን ማከማቸት ያቃተውን ነገር ያለ ገደብ ማግኘት አይደለም የአማኞች ትልቁ ተስፋ። ያለ ገደብ መብላት፣ ያለ ገደብ ሳይጨነቁ መኖር፣ ያለ ገደብ በደስታ መኖር አይደለም ዋና point፣ የልጁን መልክ መምሰል ነው። የልጁን መልክ ለፍጥረት ማንጸባረቅ ነው።
ስለዚህ የአማኞች የመጨረሻው ግብ የልጁን መልክ መምሰል ይሆናል ማለት ነው። ይሄ ሲባል ግን ቅድም የተባሉት ነገሮች በሙሉ አይሆኑም ማለት አይደለም። በተለይ ዮሐንስ ራእይ ላይ አማኞች ከምድር ጋር ካለው ንጽጽር ከምድር ጋር ምድር ላይ ካለው ሁኔታ ጋር አነጻጽሮ ሰማይ ያለው ሁኔታ ምን ያህል የከበረ፣ ምን ያህል የተሻለ፣ ደግሞም ምድር ላይ ያጡትን ነገር ሰማይ የሚያገኙበት ነገር ምን እንደሆነ ይዘረዝርልናል። ዮሐንስ ራእይ 21 ቁጥር 1። ከዚህ በኋላ አዲስ ሰማይና አዲስን ምድር አየሁ፣ የመጀመሪያው ሰማይና የመጀመሪያው ምድር አልፏልና ባህርም ከእንግዲህ ወዲህ አይኖርም። ቅድስቲቱ ከተማ አዲሲቱ ኢየሩሳሌም ለባሏ እንደተዋበች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። እንመጣለን በኋላ ላይ ይችኛዋን ራሱ ሰማይ ነው ወደ እኛ የሚመጣው እንጂ እኛ አይደለንም ወደዛ የምንሄደው። የአዲሱ ሰማይና አዲሱ ምድር ወደ ሰዎች ነው የሚወርደው። ደግሞም እንዲህ የሚል ታላቅ ድምፅ ከዙፋኑ ሲመጣ ሰሙ። እነሆ የእግዚአብሔር ማደሪያ በሰዎች መካከል ነው። ሰማይ ወርዷል። እግዚአብሔር መኖሪያውን በሰዎች መካከል አድርጓል። እርሱ ከእነርሱ ጋር ይኖራል፣ እነርሱም ሕዝቡ ይሆናሉ። እግዚአብሔር ራሱም ከእነርሱ ጋር ይኖራል፣ አምላካቸውም ይሆናል። እንባን ሁሉ ከዓይናቸው ያብሳል። ከእንግዲህ ወዲህ ሞት ወይም ሐዘን ወይም ለቅሶ ወይም ስቃይ ወይም የቀድሞ ስርዓት አልፏልና። በዙፋኑ ላይም የተቀመጠው እነሆ እኔ ሁሉን አዲስ አደርጋለሁ አለ። ደግሞም ይህ ቃል የታመነና እውነተኛ ስለሆነ ጻፍ አለ። እንዲህም አለኝ፣ ተፈጸመ። አልፋና ኦሜጋ የመጀመሪያውና የመጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ ያለ ዋጋ እሰጠዋለሁ ይላል። ይሄ በጣም perfect ቃል ነው። እግዚአብሔርን ለሚፈልጉ ሁሉ ከሚሰሩ ስራ ተነስቶ አይደለም እግዚአብሔር እነሱን ያለ ዋጋ ነው። የተጠማ ሰው አለ። አዎ፣ ያለ ዋጋ እኔ በነፃ እሰጠዋለሁ። Salvation it is a gift from God፣ ከእግዚአብሔር የሚሰጠን ስጦታ ነው እንጂ ሰዎች ሮጠው ሮጠው ለፍተው ለፍተው የሚያገኙበት ነገር አይደለም። እሱ እንዳለ ሆኖ ምን ብሎ ነው የሚገልጽልን? በዚያ ሐዘን፣ መከራ፣ ለቅሶ፣ ሞት የለም ይለናል። ይሄን የሚለው ለምንድን ነው? በዚህ ሐዘን፣ መከራ፣ ለቅሶ፣ ሞት ስላለ ነው። ምን ማለት ነው? በሌላ አባባል እዚህ የምርም የማያለቅሱ የምርም በእግዚአብሔር መንግስት ጉዳይ የማይጨነቁ ሰዎች በሙሉ እዛ ደስታ ያገኛሉ። እዚህ ምድር ላይ ደስታን የሚፈልጉ ከእግዚአብሔር መንግስት ውጪ ከእግዚአብሔር ነገር ውጪ እርካታን የሚፈልጉ ሰዎች ምንም የሚጠብቃቸው ክብር የለም። እሱ ብቻ አይደለም። ሮሜ መጽሐፍ ምዕራፍ 8 ላይ የክብሩ ተካፋዮች እንድንሆን አስቀድመን የመከራው ተካፋዮች ልንሆን ይገባናል ይላል። ስለዚህ በዚህ ምድር ላይ ስለ እግዚአብሔር መንግስት ያለቀሱ ያዘኑ ሰዎች በጠቅላላ የነሱ መጨረሻ ይሄ ለቅሶ አይደለም። ኢየሱስ ይመጣና እንባን ሁሉ ከዓይናቸው ያብሳል ይላል። ሐዘን ወደሌለበት፣ ለቅሶ ወደሌለበት፣ ሞት ወደሌለበት ዓለም እግዚአብሔር ያስገባቸዋል። ይሄ ሁሉ ግን እረፍትና ደስታ፣ ሰላም የሚገኘው ስለ እግዚአብሔር መንግስት ዋጋ ለከፈሉ ሰዎች ብቻ ነው። ይሄም ደግሞ የሚሆነው በአዲሱ ሰማይና በአዲሱ ምድር ነው። ሪቻርድ ፊሊፕስ ምን ይላል? መጽሐፍ ቅዱስ የሚደመደመው የተከበረችው ከተማ በሆነችውና አዲሲቱ ኢየሩሳሌም ሲሆን የአምላካቸው ሕዝቦች በክብር ለዘላለም የሚኖሩበት ስዕልን በማሳየት ነው ይላል። መጽሐፍ ቅዱስ የሚዘጋው የአማኞችን መክበር፣ ዘላለማዊ ደስታ፣ እረፍት ምን እንደሚመስል ተናግሮ ነው የሚጨርሰው። ከዛ ውጪ ሌላ ህይወት የለም እያለ ነው። ያ ነው የአማኞች የመጨረሻው ህይወት የሚለውን ያሳያል ነው። ኦርዶ ሳሉተስም እሱን ነው የሚነግረን። መጽሐፍ ቅዱሳችንም ሲደመድምልን በዚህ መንገድ ነው የሚደመድምልን ማለት ነው። መከራችን ደግሞ የኛ መክበራችን ደግሞ እዚህ ምድር ላይ ካሉ ከሁሉም ነገሮች እንደሚበልጥ ጳውሎስ ይነግረናል። ሮሜ መጽሐፍ ምዕራፍ 8 ቁጥር 17 ልጆች ከሆናችሁ ወራሾች ደግሞ ነን፣ የክብሩ ተካፋዮች እንድንሆን ዘንድ በእርግጥም የመከራው ተካፋዮች ብንሆን የእግዚአብሔር ወራሾች ነን፣ ከክርስቶስ ጋር አብረን ወራሾች ነን። ይሄ በጣም beautiful አገላለጽ ነው። የእግዚአብሔር ወራሽ ነን፣ ከክርስቶስ ጋር ወራሾች ነን እያለ ነው። ምን ማለት ነው? ክርስቶስ የሚወርሰውን ነው የምንወርሰው እያለ ነው። ከክርስቶስ ጋር ነው አብረን ወራሾች የምንሆን። ማለትም ክርስቶስ እግዚአብሔርን በመታዘዙ ምክንያት የተሰጠውን reward እኛ እናገኘዋለን እያለ ነው። በሌላ አባባል ክርስቶስ የሆነውን ሁሉ የሆነው ለራሱ አይደለም። ክርስቶስ ምን አጥቶ? ሁሉ እኮ ፍጥረተ ዓለሙ ሁሉ የሱ ነው። ስለዚህ የሆነው ሁሉ የሆነው መታዘዝ ለእኛ ሲል ነው። ስለዚህ ክርስቶስ በታዘዘው መታዘዝ እኛ ሽልማትን እናገኛለን። ልጆች ከሆናችሁ ከክርስቶስ ጋር አብራችሁ ወራሾች ናችሁ ይላል። ስለዚህ የእግዚአብሔር የሆኑት በሙሉ ክርስቶስ የሚወርሰውን ይወርሳሉ።
ከዛስ የአሁኑ ዘመን ስቃያችን ወደፊት ሊገለጥ ካለው ለእኛ ከተጠበቀልን ክብር ጋር ሲነጻጸር ምንም እንዳይደለ እቆጥራለሁ። ፍጥረት ሁሉ የእግዚአብሔር ልጆችን መገለጥ በናፍቆት ይጠባበቃል ይለናል። ጳውሎስ ምን እያለ ነው? የሚመጣ ዓለም አለ። በሚመጣው ዓለም ውስጥ የምናገኘውን ክብር ስናስብ በዚህ ጊዜ አሁን እየተቀበልን ያለው መከራ ምንም ነው ለኛ ኢምንት ነው ይላል። ማለትም የታያቸው ያ የእግዚአብሔር ክብር ምድር ላይ ካሉ እጅግ painful ከሆኑ ነገሮች ሁሉ በላይ ምን ያህል የከበረ ነው። ይሄንን የሚያስንቅ ይሄንን የሚያስረሳ ነው። እስጢፋኖስን ሲወገር ተመልከቱ። የእግዚአብሔር ልጅ ኢየሱስ ክርስቶስን በክብር ሲያየው በድንጋይ እየተወገረ የሚያደርጉትን አያውቁምና ይቅር በላቸዋል። አይሰማውም እዚህ ምድር ላይ ያለው ነገር። ለምን? የእግዚአብሔር ክብር የሚመጣው ዓለም ከሁሉ ነገር የላቀ ስለሆነ የአሁኑ ዘመን መከራ ለእኛ ምንም አይደለም ሲል ጳውሎስ እኔና እናንተ የምንቀበለውን መከራ ታሳቢ እንዳታደርጉ። ጳውሎስ የተቀበለ ያለውን መከራ አስቡ። እነ ጳውሎስ ያንን ሁሉ ዋጋ እየከፈሉ ሰው ከእምነት እኮ የሚወጣበት ሁኔታዎች ናቸው። ሰው እኮ እግዚአብሔርን የሚክድበት አይነት ሁኔታ ውስጥ ነው ያሉት። ግን ደግሞ ይህንን አይነት ሁኔታ አሻግረው የእግዚአብሔርን መንግስት ክብር ሲያዩ፣ የሚመጣውን ዓለም ክብር ሲያዩ ignore አደረጉት። የጳውሎስ መከራ ሁለተኛ ቆሮንቶስ ምዕራፍ 11 ላይ ቁጥር 22 እነርሱ ዕብራውያን ናቸውን? እኔ ዕብራዊ ነኝ። እስራኤላዊ ናቸውን? እኔ ነኝ። የአብርሃም ዘር ናቸው? እኔ ነኝ። የክርስቶስ አገልጋይ ናቸው? እንደ እብድ ሰው ልናገር እኔም እበልጣለሁ። ደግሞም ብዙ ጊዜ በስራ ደክሜያለሁ፣ ብዙ ጊዜ ታስሬያለሁ፣ ብዙ ጊዜ ተገርፌያለሁ፣ ብዙ ጊዜ ለሞት ተቃርቤያለሁ። አይሁድ ለ40 ጅራፍ አንድ የቀረው 5 ጊዜ ገርፈውኛል። 3 ጊዜ በዱላ ተደብድቤያለሁ። አንድ ጊዜ በድንጋይ ተወግሬያለሁ። 3 ጊዜ የመርከብ አደጋ ደርሶብኛል። አንድ ቀንና ሌሊት አንድ ሌሊትና ቀን በባህር ላይ አድሬያለሁ። ብዙ ጊዜ በጉዞ ተንከራትቻለሁ። ደግሞም ለወንዝ ሙላት አደጋ፣ ለወንበዴዎች አደጋ፣ ለገዛ ወገኖች አደጋ፣ ለአሕዛብ አደጋ፣ ለከተማ አደጋ፣ ለገጠር አደጋ፣ ለባህር አደጋ እንዲሁም ለሐሰተኛ ወንድሞች አደጋ ተጋልጬ ነበር። ብዙ ጥሬያለሁ፣ ብዙ ደክሜያለሁ፣ ብዙ ጊዜ እንቅልፍ አጥቻለሁ፣ ተርቤያለሁ፣ ተጠምቻለሁ። ብዙ ጊዜ ምግብ ሳልቀምስ ኖሬያለሁ። በብርድና በራቁትነት ተቆራምጃለሁ። ሌላው ነገርን ሳልቆጥር ዕለት ዕለት የሚያስጨንቀኝ የአብያተ ክርስቲያናት ሁሉ ሐሳብ ነው ይላል። እኚህን ሁሉ ዘርዝሮ ያልቆጠራቸው ብዙ ነገሮች አሉ። ግን ደግሞ እሱ ጉዳዩ አይደለም። የሚያስጨንቀኝ የአብያተ ክርስቲያናት ጉዳይ ነው። የሚያስጨንቀኝ የእግዚአብሔር መንግስት ጉዳይ ነው። የሚያስጨንቀኝ የክርስቲያኖች ጉዳይ ነው ብሎ ያስቀምጣል። ምን ያህል የከበረ ዓለም ቢታያቸው ነው። እና እነሱ ይህንን ዋጋ እየከፈሉ እንደ ኢምንት የሚቆጥሩለት ዓለም የምርም እኛ conscious ሆነን ልንከታተለውና ልናሳደው የሚገባው ዓለም ነው። ምን ያህል ውድ የሆነ ዓለም ቢሆን ነው። ሙሴን ተመልከቱት። ሙሴ የፈርዖን ልጅ ልጅ ከመባል ይልቅ ከእግዚአብሔር ሕዝብ ጋር መከራን መቀበል መርጦ ነበር። ምን ያህል የከበረ ነገር ቢመለከቱ ነው። እሱ ነው መጽሐፍ ቅዱስ ያገኛቸዋል፣ መጨረሻ ላይ የእናንተ ፍጻሜ ይሄ ነው እያለ የሚነግረን። ስለዚህ ምድር ላይ ካለ ከየትኛውም ነገር በላይ በክርስቶስ ኢየሱስ የሚጠብቀን ዓለም እጅግ የላቀና የከበረ ነው። ጌታ ኢየሱስ ክርስቶስም በከባድ ስቃይና በከባድ መከራ ውስጥ ሆኖ የሚመጣውን ዓለምና የሚመጣውን ደስታ አስቦ ንቆ ያለፈበትን ሁኔታ እናያለን። ዕብራውያን መጽሐፍ ምዕራፍ 12 ላይ ቁጥር 2 የእምነታችን ጀማሪና ፍጹም አድራጊ የሆነውን ኢየሱስን እንመልከት። እርሱ በፊቱ ስላለው ደስታ፣ በፊት ለፊቱ ስላለው ደስታ መስቀልን ታግሶ የመስቀልንም ውርደት ንቆ በእግዚአብሔር ዙፋን ቀኝ ተቀምጧል ይላል። የሚጠብቀው ደስታ አለ ኢየሱስ ክርስቶስ። እሱን ስለተመለከተ የመስቀልን ውርደት ንቆ መስቀልን ታግሶ ተመልከቱ። መስቀል እኮ ዓለማችን ላይ በጣም painful ከሆኑ የስቃይ መንገዶች አንዱ ነው። ዓለም ላይ ከሚያሰቃየው ትልቁ ነገር በላይ የሚመጣውን ደስታ ሲያይ ታገሰው። እሱ ብቻ አይደለም፣ የመስቀልንም ውርደት ናቀው። እሱን ተመልከቱ ይላል። ይሄ ኢየሱስ ክርስቶስ ደግሞ ይህንን ሁኔታ ካሳካ በኋላ እግዚአብሔር በቀኙ አስቀምጦታል፣ አክብሮታል፣ አንግሶታል የሚል። ስለዚህ ማንን እንመልከት? ኢየሱስን እንመልከት። እንዴት እንመልከት? የሚመጣውን ዓለም እያሰብን ይሄን የረከሰውን ዓለም የሚያደርስብንን መከራና ኮተታ ኮተት በሙሉ ወደኋላ እያስወገድን እኛም እንደ ኢየሱስ ክርስቶስ የምንከብርበትን ጊዜ እናስታውስ ብሎ ይለናል። So አሁን እንደምንከብር መጽሐፍ ቅዱስ promise ከሰጠን መች ነው የምንከብረው? ግልጽና አጭር መልስ ነው። ክርስቶስ ወደ ምድር ሲመጣ ያን ጊዜ እንከብራለን።
ፊልጵስዩስ ምዕራፍ 3 ቁጥር 19። መጨረሻቸው ጥፋት ነው፣ ሆዳቸው አምላካቸው ነው፣ ክብራቸው በነውራቸው ነው፣ ልባቸው ያረፈው በምድራዊ ነገር ላይ ነው። እኛ ግን ሀገራችን በሰማይ ነው። ከዚያም የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። እኛ ሳይሆን የምንሄደው የሚመጣ አዳኝ አለ ወደኛ። እሱ ከመጣ በኋላስ ምንድን ነው የሚሆነው? እርሱም ሁሉ ለራሱ ባስገዛለት ኃይሉ ክቡር ስጋውን እንዲመስል የተዋረደው ስጋችንን ይለውጠዋል ነው የሚለው። ኢየሱስ ከመጣ በኋላ immediately የሚሆነውን ነገር ነው የነገረን ያለው። ሰውነታችን ይቀየራል እንጂ እንደ dispensationalist ኦች የሆነ ውስብስብ የሆነ ነገር የለውም። ኢየሱስ ይመጣል፣ የዘመን ፍጻሜ ነው፣ እንከብራለን። እሱ ይመጣና ሁሉን ባስገዛለት አሰራሩ ክቡር ስጋውን እንዲመስል የተዋረደው ስጋችንን በክብር ይለውጠዋል ይላል። ይህ አዳኝ ኃያል ከመሆኑ የተነሳ ሁሉን ከእግሮቹ በታች አስገዝቷል። እርሱ ብቻ አይደለም፣ ሌላ የሚቀር የሚገዛለት ነገር አለ። ሞት፣ ይሄ የሚበሰብሰው ስጋ ተለውጦ ወደ ክብር መምጣት የሚጠብቀው አንድ ነገር አለ። እሱ ምንድነው? ይሄ ስጋችን፣ ይሄ የተዋረደው ስጋችንን ሁሉን የለወጠ ያ ራሱ ጌታ ይለውጠዋል እያለ ነው። የተዋረደው ስጋችን ሲል በሁለት አቅጣጫ ብንመለከተው ጥሩ ነው ብዬ አስባለሁ። የመጀመሪያው ኃጢአት ያደከመው፣ ኃጢአት ያደቀቀው፣ እግዚአብሔርን መበደል ሳይፈልግ እግዚአብሔርን እየበደለ፣ ሳይፈልግ ስል አዲሱ ሕይወት እኛ ውስጥ ስላለ ነው እንጂ እኛ ኃጢአትን ስናደርግ ፈልገን ነው የምናደርገው። ግን ደግሞ አዲሱ ሕይወት በውስጣችን ስላለ ኃጢአት በማድረጋችን እንጸጸታለን፣ እናፍራለን፣ በራሳችን ላይ ውርደትን እንከናነባለን። ይሄ ስጋችን ከገባው ከአዲሱ ሕይወት ማንነት የተነሳ ይህንን ኃጢአት እየተጸየፈ ግን ደግሞ ይህንን ኃጢአት ሲያደርግ እናያለን። ተዋረዷል። ይሄ የረከሰ ስጋ ነው ያለን። እርሱ ብቻ አይደለም። የተዋረደው ስጋችን ሲል ክርስቶስን በመከተሉ ምክንያት የተንከራተተው፣ የተሰደደው፣ context ኡም ከላይ ካየን እሱን ነው የሚያሳየው። ብዙ ነገሮችን lose አድርጎ በመከራና በስደት የተዋረደው ይህንን ስጋችን በክብር ይለውጠዋል ይለናል። ይሄ ስጋችን እንደዚሁ እንደሆነ አይቀጥልም። የኛ አዳኝ ሁሉን ነገር መለወጥ የሚችል አምላክ ነው። ለሱ ያልተገዛለት ምንም ነገር የለም። ይሄ የኛ የሰውነታችን መክበር promise ኡን ሰጥቶልናል። እሱን ደግሞ ወደ ክብር state transform በመቀየር በመለወጥ ያከብረዋል ይለናል። ይሄ ነው የኛ መዳረሻ። እግዚአብሔር ይመስገን ይሄን promise ሰጥቶናል። Finally እኔ ልልህ የምችለው ይሄ ዓለም የኛ ዓለም እንዳልሆነ እኛም በደንብ መገንዘብ አለብን ብዬ አስባለሁ። እዚህ ምድር ላይ ምንም ነገር ብንሆን ሁሉም ነገር ከንቱ ነው። ከመኖር፣ ከመብላት፣ ከመጠጣት ባለፈ የተለየ ትርጉም የለውም። ለአማኞች ግን የሚመጣ ዓለም አለ። ሁሉን ነገር ልናጣለት ልንተውለት የተገባው ዓለም አለ። ያ ዓለም ደግሞ ከዚህ ዓለም ጋር ሲነጻጸር basically ለንጽጽርም የሚቀርብ አይደለም። እግዚአብሔርን ዘውትር እያስደሰትን የልጁን መልክ እየመሰልን የልጁን መልክ ደግሞ ለፍጥረት ሁሉ የምናስተጋባበት ያ ዘመን አለ። እሱን ደግሞ በናፍቆት ልንጠባበቅ ይገባል። የኛ ትልቁ ናፍቆት ትዳር አይደለም፣ መኪና ማግኘት፣ ቤት መያዝ አይደለም። ትልቁ ናፍቆት ጊዜያችንን ስናይ ስናስተያይ ግን በጣም ናፍቆታችን የት እንዳለ የሚያሳይ ይመስለኛል። ኢየሱስን practically የምንናፍቀው አይመስለኝም፣ ወይም እኔም እንደዛ የሆንኩ አይመስለኝም። ኢየሱስን የሚናፍቅ ልብ የሚመነጨው ኃጢአትን የሚጸየፍ ልብ ያለው ሰው ነው። ኢየሱስን የሚናፍቅ ልብ ያለው ሰው ለእግዚአብሔር መንግሥት ለመገዛት ልብ ያለው ሰው ነው። ለነዚህ ነገሮች ልብ የሌለው ሰው እናፍቃለሁ ቢልም ከንቱ ነው። የእግዚአብሔር መንግሥት የሚናፍቀው ኃጢአት ያንገሸገሸው ሰው፣ ኃጢአት ያስጠላው ሰው፣ እሱ ብቻ ሳይሆን ኢየሱስን የተራበ ሰው፣ ሳያየው ያመነውን ጌታ አየዋለሁ ብሎ ጉጉት ኖሮት እንደዚህኛው ጌታ ምድር ላይ እየተሰደደ ኃጢአትን እየተቃወመ ለመኖር የወሰነ ሰው ብቻ ነው። ይሄ ውሳኔ ግን በውስጡ የሌለ ሰው ኢየሱስን አይናፍቅም። ኢየሱስን ስለማይናፍቅም ደግሞ የሚጠብቀው ክብር የለውም። እውነተኛ አማኞች ሁልጊዜ እግዚአብሔርን በናፍቆት የሚጠባበቁ ናቸው እና እግዚአብሔር ይሄን ልብ ያብዛልን። እንጸልያለን። እንወድሃለን ጌታችን ኢየሱስ ክርስቶስ፣ በመስቀል ላይ ስለሞትክልን፣ ኃጢአታችንን በደላችንን ሁሉ ስለደመሰስክ፣ ከእግዚአብሔር ጋር የማይቀለበስ ዘላለማዊ ኅብረት ስለሰጠህን፣ ይህንን የዘላለም ሕይወት በዚህ በረከሰ ዓለም ውስጥ በመኖር ከዚህ ከረከሰ ዓለም ጋር ጦርነት ውስጥ አስገብተህን በስተመጨረሻው ድሉን የእኛ ልታደርግ፣ ደግሞም በድሉ መጨረሻ ከአንተ ጋር አብረን ስለምንከብር፣ አንተን ስለምንመስል እጅግ አድርገን እናመሰግንሃለን። የሰማዩን መንግስት መናፈቅ እንድንችል፣ በእርሱም ብቻ ተተክለን መኖር እንድንችል እንድትረዳን እንለምንሃለን። ደግሞም አምላካችን እግዚአብሔር ሆይ፣ ኦርዶ ሳሉተስን ጀምረን እንድንጨርስ ስለረዳህን ስላገዝከን እጅግ አድርገን እናመሰግናለን። እኔም ቃልህን እንዳስተምር ጸጋህን ስላበዛህልኝ በብዙ ስለረዳህኝ እጅግ አድርጌ አመሰግንሃለሁ። ደግሞም እዚህ ያሉ ወንድሞቼን እና እህቶቼን ደግሞ ቃሉን መማር እንዲችሉ ልባቸውን ስለከፈትክ፣ ደግሞም የቃልህን እውነት ብርሃን እያበራህልን ራስ ወደሆነ ወደ ክርስቶስ ደግሞ ማደግ እንድንችል እያገዝከን ስላለ እናመሰግንሃለን። ቀጥሎ ደግሞ የምንጀምራቸውን ትምህርቶች በሙሉ እግዚአብሔር ሆይ ክርስቶስን እየመሰልን የምንኖርበት መሰረታዊ የሆነውን የክርስትና አስተምሮ ቃልህ እንደሚለው መረዳት የምንችልበት እንዲሆን እንለምንሃለን። በሚያስፈልገን ነገሮች ሁሉ አንተ ከጎናችን እንድትሆን እንድታግዘን እንለምንሃለን በኢየሱስ